ومن أصول عقيدة السلف الصالح ተሰለፈ ሷሊሕ ዓቂዳ መሰረቶ የተሆኑት አህሊ ሱና ወልጀማዓ የሆኑት أنهم لا يكفرون أحدا አንድንም ሰው አያከፍሩም بعينه ወስነው ገሌ ብለው ጠርተው من المسلمين ተሙስሊሞች ውስጥ ارتكب مكفرا ሐታ የሚያከፍር እንኳ ሲሰራ إلا بعد إقامة الحجة ማስረጃ አቁመውበት ሹብሃውን ገልጸውለት ታልሆነ በስተቀር التي ያቺ يكفر بها تاركها به የተዋት የሚከፍርባት የሆነችው ማስረጃ አቁመው ሲያበቁ ከዛ فتتوفر الشروط የማክፈር ሸርጦች አሉት። እነዛ ሲሟሉ وتنتفي الموانع ለማክፈር የሚከለክሉ ነገሮች አሉ። እነዛ ነገሮች ሲጠፉ ከዚያ በኋላ ነው። وتزول الشبهة ተመሳሳይ ቅንጭላቱ ካለበት እስከሚወገድ ድረስ عن الجاهل والمتأول ተጃሂሉ መስረጃ ላልደረሰው ማስረጃ ደርሶት ደግሞ ያለ አግባብ ለተረዳው والمتأول ያለ አግባብ የፈሰረውና የተረዳው ሰውዬ ሹብሃው ተቅንጭላቱ ውልቅ እስከሚል ድረስ ገና ሙስሊም ተሆነ በኋላ ማለት ነው። ሙስሊም ሳይሆንና ተሆነ በኋላ ልዩነት አለው። ሙስሊም ሳይሆን ያው ካፊር ነው የምትለው። ሙስሊም ተሆነ በኋላ ለእስላም እየተቆረቆረ ለእስላም እሰራለሁ እያለ አንድ የኩፍር ተግባር ሲሰራ የሽርክ ተግባር ሲሰራ ስናየው ማለት ነው መጀመሪያ ያ ነገር ሽርክ መሆኑን ማድረስ እንገደዳለን። ደርሶትም ከሆነ ደግሞ ያለው ሹብሃት አለ ወይ ደዒፍ ሐዲስ፣ መውዱዕ ሐዲስ ሊኖሩ ይችላሉ። ወይ ደግሞ ይህንኑ ያላግባብ ተርጉሞት ሊሆን ይችላል። ለምሳሌ አንዳንድ ትልልቅ ዓሊም ተብለው የሚታሰቡ ሰው ዘንድ እነሱ ግን ሀቂቃ እዛ ደረጃ ያልሆኑ ዝም ብሎ በጊዜው አላህ ሰቅሏቸው ማለት ነው። ተወሱሉንና እስቲጋሳ እንኳ መለየት ያቃታቸው ሰዎች አሉ። እኛ የሙስሊም ዓሊሞች ተብለው ማለት ነው። ተወሱልና እስቲጋሳን አጠር ለማድረግ ያክል ይሄም መለየት ያቃታቸው አካሎች አሉ። እና እስቲጋሳን ተወሱል አድርገው እስቲጋሳ ይበቃል ብለው ተወሱል እኮ መጀመሪያ ይበቃል አይበቃም ራሱ የዑለሞች ኃይለኛ ፍትጊያ አለ። ትክክሉ ግን በአላህ ስም ሲፈቶች እና በመልካም ስራ እንጂ ተወሱልም ቢሆን እኮ የለም። ግን ተወሱል የለም ስንል ያከፍራል ማለት አይደለም አይደል? ቢድዓ ነው ማለት ነው። ያኛው እስቲጋሳ የሚባለው ነገር ግን ተስልምና ወልቅ የሚያደርግ ነገር ነው። እስቲጋሳ የሚባለው ነገር እነዚህ ሰው ሁለቱን አደባለቁና ጥሩ ይበቃል በሚሉ ሰዎች ዓሊሞች ተከትለውና ያን መዝሀብ ተከትለው ሂደው እስቲጋሳና ተወሱል አንድ ነው ብለው አግስና ሪጃል አላህ የሚሉ አሁንም አልጠፉም። ዓሊም ተብለው እዛ ላይ ተሰቅለው ስም ተመጥራት በስተቀር የቀረኝ የለም እንግዲህ ጎበዝ። እና እንዲህ አይነትም ሹብሃ ያለበት አለ። ያላግባብ መፈሰር፣ ያላግባብ መረዳት አናከፍርም እኛ አልሐምዱሊላህ። መጀመሪያ ይሄና ይሄ የተለየ ነው። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው። ተወሱል ማለት አላህን እየለመኑ በአንድ አካል ይሁንብህ ስጠኝ ማለት ነው። ይሄ ነው ኺላፍ ታለውም ያለው ሶይሁ ይሄውም ባይበቃ በመልካም ስራ ጌታዬ እንዲህ ያለ መልካም ለአንተ ብዬ ሰርቼ ተውነ እባክህ ብለህ መወሰል ትችላለህ። የሆነ ወንጀል ለአላህ ብለህ የተውከው ካለህ እባክህ ጌታዬ እንዲህ ያለው ወንጀል የተውኩት ለአንተ ብዬ ተሆነ እነዛ ሶስት ሰዎች የዋሻ ሰዎች ያደረጉትን ዱዓ ይመስል ማለት ነው። ወይ በሰውየው ዱዓ ሄደህ ዱዓ አርግልኝ ማለት ተወሱል ይባላል። ይሄ ይቻላል። ይሄ ዱዓ አርግልኝ ሷሊህ የሆነ ሰው ዱዓ አርግልኝ ማለት ይቻላል። ሶሃቦች ዝናብ ሲቸግራቸው ነብዩ ሰለላሁ ዐለይሂ ወሰለም ይጠይቁ እንደነበረው የአይነ ስውር አይኑን እንዲገልጥልኝ አላህ ለምኑልኝ ብሎ የመጣውን ይመስል ማለት ነው። እንደዛ አይነትም ይቻላል። በአላህ ስም በአላህ ሲፈቶ ይቻላል። ተግባባን። ከዛ ውጭ ግን በገሌ ይሁንብህ ማለት ተሰለፎች አልተገኘም፣ ተነብዩ አልተገኘ፣ ተሰሃቦች አልተገኘ፣ ተታቢዎች ተታቢታቢ ስላልተገኘ እሱም ትክክሉ አይበቃም ነው፣ ቢድዓ ነው፣ ሐራም ነው። ግን ተሽርክ አይቆጠርም። ሰው ይሄን ስላለ ሙሽሪክ ነው አንልም። አንዳንድ ጊዜ እኛም ጃሂሎች ነን ብዙዎቻችንና የእስቲጋሳን ጉዳይ ተስልምና ያስወጣል ምን እንሰማና እንዲያው ጌታ ያበሾቹ ንብህ እባክህ እርዳኝ ሲል የሰማን ጊዜ ከፍሯል እንላለን። ይሄ ደግሞ የኛ ጅልና ነው። አያከፍርም። ቢጠና ወደ ሽርክ ያዋስዳል መንገድ ነው ብሎ ብሎ አረሾቹ ድረሱልኝ ማለት ያመጣል እንጂ እሱ ለራሱ ሽርክ አይባልም። ተግባባን። ስለዚህ እንዲህ ያሉ ተእዊሎች ስለሚኖሯቸው ነው አሁን እኔ የገባሁበት። ሁለቱን አደባልቀው በአንድ አድርገው እስቲጋሳን ይበቃል እስከ ማለት የደረሱ አካሎች ሲናገኝ ሹብሃውን መግለጽ መቻል አለብን። ቅድም እንዳልነው ተወሱል ማለት ይሄ ነው። እስቲጋሳ ማለት ደግሞ ቀጥታ ሰውየውን መጠየቅ ነው።
أغثني يا رجال الله፣ እናንተ ያላህ ወንዶች እባካችሁ እርዱኝ። እንግዲህ አስቡ፣ ያውም እኮ በማን ተገድደው? بالله፣ አላህ ማስገደጃ ላይ አላህ አይረዳም መቼም። أغثنا يا رجال الله፣ أغيثونا بالله፣ በአላህ ይሁንባችሁ እርዱን፣ እነሱን ማለት ነው። ቀጥታ እነሱን الدعاء هو العبادة። ነቢ ስ ላ ሰለም ዱዓ ዒባዳ ነው ብለውናል። መካከል ሌላ ነገር አያስፈልገውም። እኒህ ሰዎች ይረዳሉ እንዲህ መቼም ሀገራችን ታውቃላችሁ፣ ዝናብ ስጡን ይላሉ፣ ልጅ ስጡን ይላሉ፣ አፊያ ስጡን፣ እነሱን ራሱ ማለት ነው። እንዲሁ በ logic እንኳ ስንመለከት እነዛ ሰው ለራሳቸው በድህነት የሚቆራመዱ፣ ሐቂቃውን በጤና ማጣት የሚቆራመዱ ወይ ልጅ አጥተው መሃን የሆኑም ናቸው የሚለመኑ ልጅ ስጡን የሚባሉ ማለት ለራሳቸው የማያገኙ። ይሄ በ logic ኡ ስናየው ነው። በ logic ኡ ነው። ይሄ እንደ ማስረጃ ስንመለከት ደግሞ ቁርአኑም ላይ ስታዩ ዱዓ ኢባዳ ነው። ሐዲስም ላይ ስታዩ ዱዓ ኢባዳ ነው። ኢባዳ የሆነውን ዱዓ ለሌላ ሰው ሲደረግ ይሄ ሽርክ ነው የሚባለው ብለህ ለይተህ ታትነግር፣ ያውም አንተን ሊንቁ ይችላሉ። ሐቂቃውን በሚገባው በሚረዱት ሰው ብትነግር ደግሞ የበለጠ ይሆናል። ታልሆነ ኪታብ በመስጠት ሊሆን ይችላል። ኪታብ ስትሰጥ ደግሞ ሐቂቃውን ልንገርህ፣ የዑሰይሚን ኪታብ ሰጥቶ አይቀበልህም። የእብኑ ባዝን ሰጥቶ አይቀበሉም። እኒህ ሰዎች መጀመሪያ ክፍረዋቸዋል፣ ሌላ ነገር ተብለዋል። እንግዲያስ የማን ነው? የነ ኢማሙ አህመድን ኪታብ ሰጣቸዋለህ። እነዛን የሰለፎችን ኪታብ የነ ሙዘንይን ኪታብ ሰጣቸዋለህ። የነዛን የነ አቡ ሐኒፋን ኪታብ ትሰጥና ይሄው እንደዛ ያለ እንደሚለው ተፊቂህ አንስተህ እዛው የቀሩት ላይ እንዲህ የሌለ እንደ ፊቂሁ በተለይ ሐነፊ መዛብ ተከታይ የሆነ ዱር ይበቃዋል። ዱርን አቅርብለትማ በእንደዛ አድርገህ ሹብሃውን በማውጣት እንጂ አህለሱና ወልጀማዓ እንደው ሽርክ ስለሰሙ ብቻ ሽርክ፣ ልብ በሉ፣ ራሳችንን ገምት። ብዙ ጊዜ በሆነ ካሴት የሆነች ሀድራ የሰማን ጊዜ ይሄ ሰው ካፊር ነው ብለን እንፈርዳለን። ኩፍር ነው ቃላቱ እንመን። ላኪን ግን ያን ያለው ሰውዬን አናከፍርም። እኛ አህለሱና ወልጀማዓ መጀመሪያ ኩፍር መሆኑን ገልጸንለት ነግረ ነው መሆን አለበት። ሹብሃት አለው። ሹብሃውን ተቅንጭላቱ ላይ አንስተንለት ያለ አግባብ ፈስሮ ተሆነ ያለ አግባብ ፈስረን ነው።